አንድ ነገር በቃ የሆነ መጽሐፍ ይሄ ስህተት ነው የምትይው ምን ሲኖርበት ነው? በቃ ይሄን ካገኘውማ እንዴ እርግጠኛ ነኝ በቃ ከዚህ በኋላማ ብለሽ የምትናገሪበት እስቲ ምን ቢኖር ነው አንድ መጽሐፍ ላይ? እሱን ንገሪንና እኛ ደግሞ ያቅተን እስቲ።
አይ ያቅታችኋል ብዬ አይደለም፣ ወይም እንደዚህ መጥፎ ቃላት ያው የፈጣሪ ቃል ላይ እንግዲህ መጥፎ ቃላት አለ ብዬ አላስብም፣ እንደኔ ማለት ነው። ግን እኛ ጋር ደግሞ አሉ ማይሆን ማይሆን ቃላቶች አሉ። ይቅርታ አድርጉልኝና ማለት ነው።
ቃላት አይደለም ያልኩሽ ሳሪ። ሳሪ
እና ይሄን ነው መማር የምፈልገው እኔ እንደዚህ ብዬ አይደለም አባቴ።
ተረዳሁሽ። ተረዳሁሽ፣ ተረድቼሻለሁ። ለምሳሌ አሁን ሁለቱ መጽሐፍት ላይ አይደለም፣ ሁለቱ መጽሐፍት እርሺውና ለምሳሌ የሆነ መጽሐፍ ትክክል አይደለም የምትይው ምን ስታገኝበት ነው? ለምሳሌ እሺ ልጅ አለሽ እንዳለ ደግሞ ሌላ ታሪክ ውስጥ እሺ የሆነ አባትሽ ብዬ ልውሰደው ከፍ ላድርገውና ለምሳሌ አባትሽ እሳቸው ይሄ መጽሐፍ እንዳታነብ የምትዩ ምን አይነት መጽሐፍ ቢነው? ያ መጽሐፍ ምን ሲኖርበት ነው? እሺ።
የሆነ መጥፎ ነገር ወይም የሆነ ስህተት ነገር ካለው
ለምሳሌ ምን አይነት ስህተት ምን አይነት ስህተት ካለበት ነው ያን መጽሐፍ አንቺም ተጠንቅቀሽው ሌላውም ሰውም እንዳያነበው የምታደርጊው?
ሊሆን ይችላል። እኔ መጥፎ ነገር ካለው፣ ይቅርታ አድርግልኝ፣ መጥፎ ነገር አሁን ለሰው አለ እኮ መጥፎ ነገርና ጥሩ ነገሮች አሉ ወንድሜ።
መጥፎ ነገር ለምሳሌ
እና መጥፎ ነገርን ማንም እንዲያነብ አልፈልግም።
መጥፎ ስትይው ለምሳሌ እኮ ግልጽ የሆነውን ነገር ግልጽ አድርገሽ ያ መጥፎ ነገር ምን አይነት ለምሳሌ እሺ ብልግና ነገር ለምሳሌ ነው። ማቲ
አዎ እንደዛ ብልግና ነገር ትክክል። አዎ ምንም ይሄ እኮ የሚያሳፍር ነገር የለም።
ኢምራን go ahead። ሕዝቅኤል ምዕራፍ 23 ሂድልኝ።
የሚያሳፍር ነገር ካለ እኔ ማንም እንዲያነብ አልፈልግም። ሲጀመር ይሄ ቃል የፈጣሪ ቃል ነው ብዬ አላስብም። ይቅርታ አድርጉልኝና
በጣም ጥሩ፣ በጣም እና በጣም ከልብ ከልብ ሳመሰግንሽ እዚህ ላይ አሁን ኢምራን ያው ብዙ አሉ፣ ከነዛ መካከል ሂድ ያው ብልግና ነገር ካለ እኔ ብላለች እንግዲህ ያው አመት ልክ አስተካኪ ማለት ነው።
ጀዛከላ። ይሄ አንድ point ነው። ጀዛከላ። ሳሪ ይታይሻል።
አዎ ይሄ ብልግና፣ ግድያ፣ መጥፎ መጥፎ ነገር በቃ አላ የሆነ ሲነገረን መጥፎ መጥፎ አይደለም። ፊልምም እኮ መጥፎ ነገር አትዩ ተብለን ነው ምን እንትን የምንባለው። ይህን ነገር አልፈልግም።
አሁን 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 ማሳይሽ ምንድን ነው?
ይቅርታ አድርጉልኝና
አሁን ሳራ ጎበዝ ነሽ አንቺ።
እሺ
ግድያ ማሳይሻለሁኝ፣ ግድያ ማሳይሻለሁኝ፣ ብልግና ማሳይሻለሁኝ። ይታይሻል ሳራ ይታይሻል።
አህ እያየሁኝ ነው።
ምንድን ነው የሚለው ሳራ? ምንድን ነው የሚለው?
መጽሐፍ ቅዱስ ይቅርታ፣ መጽሐፍ ቅዱስ mute ላይ ነበርኩ።
እስቲ ይሄን አንብቢልኝ እስቲ። ይታይሻል ብዬ አስባለሁ። አንብቢልኝ።
ይሄ በቀይ ያለውን ነው።
አዎ። Read it.
እሺ የዳሌዎች አቀማመጥ በአንጥረኛ እጅ እንደ ተሰሩ እንደ ዕንቆች ይመስላሉ ይላል።
ቀጥይ።
እንብርትሽ የወይን ጠጅ እንደማይጎድል ሆድሽ እንደ ስንዴ ክምር በአበባ እንደ ታጠረ ነው።
ቀጥይሽ።
ሁለቱ ጡቶች እኔ ይቅርታ አድርጉልኝ እሺ።
ከዛ ቀጥሎ ያለው
ሁለቱ ጡቶችሽ እንደ
መጽሐፍ ቅዱስ እኮ ነው። ለምንድን ይቅርታ የምጠይቂው ሳሪ? የእግዚአብሔር ቃል ስታነቢ ይቅርታ አትጠይቂም።
ወይኔ ጉዴ!
ኮራ ብለሽ ነው የምታወሪው። አስበሽዋል? አሁን የእግዚአብሔር ቃል ምን አይነት ነገር እፈልግ አለበት አልሽን? ወሲባዊ እንደዚህ እንደዚህ አይነት ነገር ካለበት ይህን እንዲያነበው አልመካ አንቺ ራሱ ይቅርታ ጠይቅሽን አይተሻል። አንቺ አይደለም ይቅርታ መጠየቅ ያለበት መጽሐፉ ነው ይቅርታ ሊጠይቅ፣ አንቺን ነው ይቅርታ መጠየቅ ያለበት መጽሐፉ ወደዚህ እንኳን እንደዚህ ስላስነበበሽ እንጂ አንቺ አይደለም። ከዚህ በኋላ እንደውም እግዚአብሔር እንደዚህ የሆነበትን ደግሞ ታሳያታል። ከይቅርታ ጋር ያው እኛ ስንል መጽሐፉ ስለሚል ጨርሺውና ከዛ ትቀጥያለሽ።
የቱ ጋር ነው ያቆምኩት?
በቃ ይሄ
ሁለቱ ብለሽ ጀመሪ።
ሁለቱ አዎ በቃ ሁለቱ ጡቶች ምናምን የሚለው አለ። ከዛ በዚያ ጡቶቼ እሰጥሃለሁ።
እቺ አንብቢልኝ።
ኧረ ይቅርታ ወንድሞቼ፣ ይቅርታ።
ያው መጽሐፍ ቅዱስ ነው ሳሪቲ፣ ሳሪቲ አሁን የመጽሐፍ ቅዱስ ነው የፈለግሽ።
ይቅርታ።
ለዛ ነው እኛ ያቅተን እስቲ አንቺ ጠይቂ ያልኩሽ ስልሽ በስተት የተሞላ ስለሆነ መጽሐፍ የአምላክ ቃል ሊሆን ቀርቶ በቃ የሆነ ደህና የሆነ መታከብሪያው አይነት ሰው እንኳን ጽፎታል ለማለት በጣም ነው የሚያስቸግረው። በጣም ከ respect ጋር እየነገርንሽ ማለት እሺ። እግዚአብሔር እንደዚህ አይነት ነገር ሲያወራ ካስነበብንሽ እሺ እርግጠኛ አትሆኝም ሳሪ?
ሕዝቅኤል 23ን ክፈትላቸው ወይ ኢምራን እስቲ።
ይሄ ይቅርታ ስለሳኩኝ ይቅርታ እንትን አይልም፣ ግን መጽሐፍ ቅዱስ ላይ እሺ፣ ያው መጽሐፍ ቅዱስም ነው።
እሺ አንቺ አንብቢልን እስቲ። እሺ ሕዝቅኤል 23ን አንብቢልን እስቲ። አንቺ ጋር ያለው ላይ ሕዝቅኤል 23ን አንብቢልንና ተናጋሪው እግዚአብሔር ስለሆነ እንግዲህ አንቺ እንደዚህ አይነት አካል እስቲ አንብቢና መጨረሻ ላይ ትወስኛለሽ።
አውጣልኝ። ይሄ በዚህ ስልክ እንትን እያልኩኝ ስለሆነ።
እሺ ኢምራን ታወጣለታለህ?
እያወጣሁለት ነው።
እሺ አሁን የቀድሞ እሺ መጽሐፍ ቅዱስ ላይ ያለ ነው፣ ግን undisputed የሆነ የማያከራክር እግዚአብሔር ካወራ አንቺ challenge ስላቀረብሽ ነው። እኛ በዚህ አይነት መልኩ እንትን ልሻል ሳይሆን አንቺ ለሰው እኔ የሆነ መጽሐፍ አታንብቡ የምለው ለምሳሌ
እኔ አንተ ለማወቅ ነው። እኔ ቅድም ብያለሁ፣ ለመማር ነው።
ችግር የለውም።
ሌላ እንትን
አንድ ነገር ወቂ ሳሪ፣ አምላክ ለየተለያየ ጭንቅላት የሰጠን ኃላፊነት እንዲሰጠን ነው። በኋላ እንትና አሳሰተኝ እንትና አሳሰተኝ እንዳትይ ነው። ለብቻሽ የማሰብም ነፃ ፍቃድም ሆነ አእምሮ የሰጠሽ ለብቻሽ። አብድከሪም በራሴ አእምሮ ነው። ሁላችንም የተለያየ አእምሮ የተሰጠን ለምንድን ነው? በሌሎች አእምሮዎች እንዳንታጠፍና እንዳንጎተት ነው። ስለዚህ አንቺ የራስሽን ህይወት አንቺ ነው የምትጠየቂበት፣ አንቺ ነው የምትመሪው። ስለዚህ አንቺ ራስሽ ምን አልሽን? የሆነ መጽሐፍ ስህተት ነው ብዬ ማስበው እንደዚህ አይነት የብልግና ነገር ካለው መቼም ሊሆን አይችልም አልሽ። ይሄ አሁን የአንቺ አቋም ነው። አቋምሽን እንዳትቀይሪ ስልሽ ጥሩ አይደለም። ለህሊና መገዛት ጥሩ ነው እና ብቻሽን ደግሞ አይደለሽም። ስህተት እንደሆነ እኛ ግልጽ ነው። ማንኛውም ሰው ነው ውስጥ ሆነሽ ስታዩ ሊመስልሽ ይችላል። ከውጭ ስታዩ ጭራሽ እንትን ማይል ነው እና የሕዝቅኤል 23ን ኢምራን ከፍቶልሻል።
ሳራ አንብቢው።
እሺ በሰማያዊ አንብቤዋለሁ።
ኢምራን ከቁጥር 1 ብጀምርላት እኮ እግዚአብሔር እያወራ እንደሆነ ለማየት ቁጥር 1 ላይ ተናጋሪ እሱ እንደሆነ አሳያት።
ያው
እግዚአብሔርም እንዲህ ሲል ተናገረኝ። አዎ።
የሰው ልጅ ሆይ ምናምን እያለ ያወራና ሁለት ሴት ልጆች ነበሩ ጡቶቻቸው ማሹ ይላል እኮ ከላይ ኢምራን። እግዚአብሔር ራሱ ጡቶቻቸው ስለ ጡት ምናምን ያወራል ዝቅ ብሎ። እነርሱም በወጣትነታቸው በግብፅ ሲኖሩ እዚያ ከብራቸው ከዛ ስለ ጡታቸው ያወራል ዝቅ ብሎ፣ ጡቶቻቸው ምናምን ማሸሹ የሆነ ነገር እያለ መጽሐፉ ላይ እና እግዚአብሔር ራሱ ነው። ከዛ በኋላ ዝቅ ያለው part ላይ ሴቶቹ አመነዘሩብኝ ይልና ሴቶቹ ትተውት እንደሄዱ ይናገርና ትተውት የሄዱት ደግሞ ወደ ማን እንደሆነ ታውቂያለሽ? ብልቶቻቸው እንደ አህያ ዘራቸውም እንደ ፈረስ እንደሆኑ እነዛን ገባሽ? እነዛን ወንዶች ተማረከች ይላል። ሴቶቹ እግዚአብሔርን ትተው ወደ ሌላ ቦታ ሄዱ። ወሲባዊ መሆኑ ሳያንስ ማለት ነው። በእግዚአብሔር ላይ በአምላክ ላይ ተማገጠበት ነው እየተባለ ያለው። አምላካችን ጥራት ይገባው። የአንቺም አምላክ የሁላችንም አምላክ ሰማይና ምድር በመካከላቸው ያለውን የፈጠረው አምላክ ከእንደዚህ አይነት ነገር የጠራ ነው ብለሽ አታምሪም? ሳሪ አታምኝም? ሩቅ ሳትሄጂ አባትሽ አሁን እንደዚህ አይነት ነገር ውስጥ ገባ
አምናለሁ።
እኮ በቃ ምልሽ ይሄን ነው አይተሻል። ሰማይና ምድር በመካከላቸው ያለው አምላክ በዚህ አይነት መልኩ እሱ አሁን እግዚአብሔር ቃል እንደዚህ ብሎ ነው የሚጀምሩ ቁጥር 1 ላይ እንግዲህ አምላካችን እንደዚህ ተናገረ ብለው ሲሰጡን ትቀበያለሽ? እንደ ይሄ መጽሐፍ እስቲ በፈጠርሽ አምላክን መሳደብ አይደል? አብይ እንደዚህ ያለ ብትባይ ታምኛለሽ? ሳሪ ሩቅ ሳትሄጂ
ኧረ ነው።
ፓርላማ ላይ አዎ፣ ኢምራን ቀጥል። ኢምራን ይሰማሃል?
ይሰማል። አዎ። ሳራ እንግዲህ
አሁን እኮ በቃ ስህተት ነው ብላለች መጽሐፉ። ስለዛ እስቲ ጥያቄ ካላት እስልምና ላይ እስቲ ምን ትላለህ?
አሁን ይሄ ሳራ ያሳየሽ ምንድን ነው? ይሄ በብልግና ዙሪያ ነው። አሁን ደግሞ በግድያ አንድ ላሳይሽ። በግድያ ሳራ አለሽ? ካለሽ አለሁ በይ።
አለሁኝ አለው።
እሺ፣ አሁን ያየነው ይሄ በምንድን ነው? በብልግና ዙሪያ። አሁን ደግሞ በግድያ እንግዲህ አሁን ደግሞ በግድያ ደግሞ እናሳይሽ።
መጽሐፍ ቅዱስ አዎ፣ እሺ።
በግድያ እናሳይሽ እና ከዛ ይበቃል። እሺ፣ ምን አይነት ግድያ ስትመረጭ ምን አይነት ግድያ ላሳይሽ? አንዴ በዛብኝና ለመምረጥ ግራ ገባኝ። ምን አይነት ግድያ ላሳይሽ ሳራ? በቃ አንቺ ሰቅጣጭ የምትይው ግድያ ነገር ሰቅጣጭ በቃ ዘግናኝ የምትይው ግድያ ምን አይነት ግድያ ነው?
ነፍሰ ጡር እንደዚህ ወግቶ እንትን ማለት ሳሪ እንዴት አሰብ እንዴት አየሽው? Normal መግደል ነፍሰ ጡር ወግተሽ መቅደድ።
አረ ግድያ ግድያ ነው ለእኔ፣ ግድያ ግድያ ነው።
እሺ ህፃንና ሽማግሌ መጨረስ ሴት ይሻልሽ።
ላስመርጣት።
አሳዩኝ፣ እስኪ ያሳዩኝ፣ አሳዩኝ።
አንደኛው ላስመርጥሽ። አንደኛው በመጋዝ መተርተር፣ በመጋዝ መተርተር አንደኛ፣ ሁለተኛ ድንጋይ ላይ መፈጥፈጥ፣ ሶስተኛ ሆድ መቅደድ፣ አራተኛ ይሄ መቆራረጥ፣ አምስተኛ ህዝቡን መጨረስ፣ ስድስተኛ ህፃናትን መግደል፣ ሰባተኛ እንስሳውን መግደል። ምረጪ ከእነዚህ ከሰባቱ የትኛው ማየት ትፈልጊያለሽ? ሆድ መቅደዱ ይሻላል።
እኮ ማለቴ ከይቅርታ ጋር ፈጣሪ ነው ግደሉ እንደዚህ በመጋዝ በሚለው?
እሱን እኮ የምናሳይሽ መጽሐፍ ቅዱስ ላይ።
እኮ ፈጣሪ እና ግደሉ።
ፈጣሪ አዎ።
እኮ የገደለው ምንም እንትን ኃጢአት የለበትም።
ኃጢአት ምን የሚኖርበት ኃጢአት የሌለበት።
ገድሎም ኃጢአት አለበት።
ኃጢአት የሌለበት ላሳይሽ፣ ኃጢአት የሌለባቸው ህፃናትን፣ እርጉዞችን።
እስኪ ያሳየኝ።
ህጻናት ኃጢአት አለባቸው?
የለባቸውም። ህጻናት ንጹህ ናቸው።
ህፃናት ንጹህ ናቸው።
በቃ እነሱን አሁን እንዲገደሉ የአምላክ ያዛል ካለሽ ህጻናት እንዲገደሉ፣ ስለዚህ ይሄ መጽሐፍ የቅድሙ ምክንያት ላይ እንደተጠበቀ ሆኖ ይሄ በቂ ምክንያት ያደርግልሻል።
ግን ያው የእናንተንም ታስረዱኛላችሁ። እኔ ልስማ እስኪ።
ምንም ችግር የለውም።
ልይ እሺ።
እኛ just የራሳችንን እንትን እያሳየንሽ ነው።
እሺ።
እሺ ተመልከች። Mute አታርጊ ሳራ፣ mute አታርጊ። እሺ መዝሙረ ዳዊት መዝሙር 136 አንብቢልኝ እስኪ ምንድን ነው የሚለው? ከዚህ ጀምረሽ።
ትንሽ አቅርብልኝ ከይቅርታ ጋር።
ወይ እንደዚህ ላድርግልሽ አንዴ ቆይ። አሁን አንብቢው።
እሺ። ህፃናቶችን ምናምን ይላል። እሺ ይዞ በአለት ላይ
ፍጣቸው።
እሺ የሚፈጠፋቸው የተመሰገነ ነው።
ምን ያደረገ?
ህፃናቶችንም ይዞ በአለት ላይ የሚፈጠፍጣቸው፣ እሺ የሚፈጠፍጣቸው የተመሰገነ ነው።
ግን አተሻ ምንድን ነው የመጀመሪያ አንቺ ወራዳ አለ። አንቺ ወራዳ ወራዳ አለ። ቃል አይከብድም ወራዳ የሚለውን ቀጥል። የባቢሎን ልጅ ሆይ ስለተበቀልሽን የሚበቀልሽ የተመሰገነ ነው። ህፃናቶችሽን ህፃናት ልጆችን ማለት ነው ይዞ በአለት ላይ የሚፈጠፍጣቸው የተመሰገነ ነው አለ። ይሄ አንደኛ ነው። እሺ ልጨምርልሽና ከዛ የምትይውን ደግሞ እዛ ግን ልጨምርልሽ አንድ ከዛ በኋላ አንቺን ደግሞ እንሰማለን። ትንቢተ ማን ነበር ስሙ ረሳሁት። ትንቢተ ሆሴዕ እንክፈት። ትንቢተ ሆሴዕ ይሄን ደግሞ አንብቢ እስኪ ወይስ ላንብብልሽ ነው ይሄንን? እስኪ አንብቢልኝ።
ሰማርያ በአምላኳ ላይ
አምጻለች አምጻለች።
ይመጻደቃሉ። ምንድን የሚሉ አምጻለች። እሺ በደሏ ተሸክሟለች።
ላንብብልሽ በቃ ላንብብልሽ ላንብብልሽ።
እሺ።
ሰማርያ በአምላኳ ላይ አምጻለች፣ በደሏን ተሸክማለች።
ህጻናቶችን
በሰይፍ ይወድቃሉ፣ ህፃናቶቻቸውም ይፈጠፈጣሉ፣ እርጉዞቻቸውም ይቀደዳሉ። እርጉዞቻቸውም ይቀደዳሉ። እርጉዝ ይቀደዳል አለ መጽሐፉ። ምንድን ነው ምንድን ነው የሚለው መጽሐፍ ቅዱስ?
መጽሐፍ ቅዱስ።
ምን ትያለሽ? ምን ተሰማሽ? በእርጉዝ እንደዚህ መቅደድ ቅድድ ማድረግ እንደዚህ እርጉዞችን።
ኧረ
በቃ ይበቃሻል። አብዱልከሪም ቀጥል።
አዎ እና እዚህም ላይ ብቻ በግልጽ ነው የነገረሽ። አሁን በግልጽ በግልጽ አሳይቶሻል። በነገራችን ላይ ይኸው እንደዚህ ነው ያለው point። ግን massive የሆነ destruction ማለት አሁን ሕዝቅኤል ምዕራፍ 9 ቁጥር 6 የምታየው ከ4 ጀምሮ ያለውን ብትመለከቺ በግልጽ ይናገራል። እግዚአብሔር በከተማይቱ በኢየሩሳሌም መካከል እለፍ፣ በመካከሏም ስለተሰራው ርኩሰት ሁሉ የሚያረክሱ የሚበዙትን እኔም ሰማሁኝ አለ። እኔም እየሰማሁ ሌሎቹን ይልና ሌሎቹን ምን አለ እግዚአብሔር? በከተማይቱ መካከል እለፉ ግደሉም አለ፣ ዓይናችሁ እንዳይራራ አለ። እዚህ ጋር ይህን point ላነሳለሽ ነው። እንዳታዝኑ እያላቸው ነው። ይሄ አሁን አንቺ ብትሆኚ ህፃናትን ለመግደል ስለምታዝኚ እዚህ ጋር አምላክ አለ ነው እንግዲህ ያሉን። አምላክ ደግሞ እንዳታዝኑ እያለ ነው። ምናልባት in case የሰው ልጆች ከአምላክ በላይ እንግዲህ እዝነት ስላላቸው መሆኑ ነው። እንግዲህ እዚህ ጋር አስቢው አምላክ እንትን ሲልሽ ማለት ነው፣ አንቺ እንዳታዝኚ ሲልሽ ማለት ነው። እሱ ነው።